ላለፈው አንድ ዓመት ከ2 ወር በሳውዲ አረቢያ በእስር ላይ የቆዩት ሼህ መሐመድ ሁሴን አላሙዲ ከእስር መፈታታቸውን ጠበቃቸው ተናገሩ። ትውልደ ኢትዮጵያዊ ቱጃር ከእስር የተፈቱት ዛሬ ከሰዓት መሆኑን ጠበቃቸው አቶ ተካ አስፋው ለዲደብሊው ገልጸዋል። አቶ ተካ ሼህ አላሙዲንን በስልክ ባያነጋግሯቸውም ከወንድማቸው ጋር አብረው እንዳሉ አረጋግጫለሁ ብለዋል።
ተፈተዋል፣ ተፈተዋል። ዛሬ አሁን ከሪያድ ወደ ጅዳ እየሄዱ ነው፣ ወደ ቤታቸው ማለት ነው። አጠገባቸው ካለ ሰው ጋር ተገናኝተናል። አዲስ አበባ ይምጡ፣ እዛ ይቆዩ፣ የምናውቀው ነገር የለም። እኛ አሁን ደስታ ላይ ነው ያለነው በመፈታታቸው ብቻ።
ሼህ መሐመድ ሁሴን አላሙዲ የሳውዲ አረቢያ መንግስት በከፈተው የጸረ ሙስና ዘመቻ ከሌሎች ቱጃሮች፣ ልዑላን ሚኒስትሮችና ባለሥልጣናት ጋር በጥቅምት ወር 2009 ዓ.ም ነበር በቁጥጥር ስር የዋሉት። ከእርሳቸው ጋር ታስረው የነበሩት ቢሊዮነሩ ልዑል አልዋሊድ ቢን ታላልን ጨምሮ ሌሎች ተጠርጣሪዎች ከሳውዲ አረቢያ መንግስት ጋር ድርድር ካደረጉ በኋላ እንደተፈቱ ሲገለጽ ቆይቷል። ሼህ አላሙዲ ስለተፈቱበት ሂደት የተጠየቁት ጠበቃቸው ዝርዝሩን አላወቅንም፣ እኛ የምናውቀው መፈታታቸውን ብቻ ነው ሲሉ ለዲደብሊው ምላሽ ሰጥተዋል። ሳውዲ አረቢያ በወጣቱ አልጋ ወራሽ ልዑል መሐመድ ቢን ሰልማን የሚመራ የጸረ ሙስና ኮሚቴ ካቋቋመች በኋላ 11 ልዑላንን ጨምሮ 200 ገደማ ባለሥልጣናትና ነጋዴዎችን አስራ ነበር። ልዑላኑና ቱጃሮቹ ለመጀመሪያዎቹ ጥቂት ሳምንታት በሪያድ በሚገኝ ባለ አምስት ኮከብ ቅንጡ ሆቴል እንዲታሰሩ መደረጉ መነጋገሪያ ሆኖ እንደነበር ይታወሳል። ተጠርጣሪዎቹ ሆቴሉን እንዲለቁ ከተደረጉ በኋላ በታሰሩበት ስፍራ የሰብአዊ መብት ጥሰት ይፈጸምባቸዋል የሚል ወቀሳ ሲሰማ ቆይቷል።
የማህበራዊ መገናኛ ዘዴዎች ቅኝት።
የዛሬው የማህበራዊ መገናኛ ዘዴዎች ቅኝት የብዙ የማህበራዊ መገናኛ ዘዴ አስተያየት ሰጪዎችን ትኩረት የሳቡ ሶስት ጉዳዮችን ይዟል። የኦሮሚያ ክልላዊ መስተዳድርና የኦነግ ስምምነት ቀዳሚው ነው። የእነ አቶ በረከት ስምኦን መታሰር ቀጥሎ የኢትዮጵያ ሶማሌ መስተዳድር አዲስ ፖለቲካዊ ቀውስ ያሰልሳል። በየተራ እንቃኛቸዋለን። የኦሮሚያ ብሔራዊ ክልላዊ መንግስትና የኦሮሞ ነጻነት ግንባር ኦነግ በምህፃሩ ወራት ያስቆጠረ ደም አፋሳሽ ግጭት ውዝግባቸውን ለማስወገድ የመጀመሪያ ደረጃ የተባለ ስምምነት ትናንት አምቦ ምዕራብ ሸዋ ላይ ተፈራርመዋል። የአምቦውን ስምምነት ያፈራረመው ባለፈው ሳምንት ማብቂያ የተመሰረተው የቴክኒክ ኮሚቴ የተባለው ስብስብ ነው። ኮሚቴው ባለፈው ሳምንት ማብቂያ አዲስ አበባ ውስጥ ሲመሰረት የሁለቱ ጠበኛ ድርጅት ወይም የፖለቲካ ማህበራት ተወካዮች ለመነጋገር መስማማታቸው ለብዙ የማህበራዊ መገናኛ ዘዴዎች አስተያየት ሰጪዎች ብስራት አይነት ነበር የሆነው። ለጥቂቶቹ የትችት፣ በጣም ለጥቂቶቹ ደግሞ የጥያቄ ምክንያት ነው። ጉደታ አለሙ ፈይሳ በፌስቡክ ደስ ይላል ይላሉ። ጉደታ እንደሚሉት ሁለቱ ተቀናቃኝ ፖለቲከኞች ደም አፋሳሹን ግጭትና ጠብ ለማቆም መስማማታቸው ለሌሎችም አርአያ ሊሆን ይችላል። ተጣልቶ መታረቅ የእግዚአብሔር ትዕዛዝ ነው፣ ያዋጣል። ሐቀኛ ሀገራዊ የሽምግልና እርቅ ይቀጥል፣ በራያና ወልቃይት ይደገም። ጉደታ ናቸው እንዲህ ያሉት። ዴራማን ግን የብዙዎችን ስጋትና ጥርጣሬ ምናልባትም ከልምድ የመነጨ ቀቢጸ ተስፋን በአጭር አረፍተ ነገር ነው የገለጹት። በቃል ደረጃ የመስማማት ችግር የለባቸውም፣ ተግባር ላይ ግን አሁንም ጥርጣሬ አለን ይላሉ ዴራማን። በእርግጥም የፌዴራሉ መንግስትም ሆኑ የኦሮሚያ ክልላዊ መንግስት ባለስልጣናት የሌሎች ተቃዋሚ ፓርቲና የኦሮሞ ነጻነት ግንባር ኦነግ መሪዎች በሰላም ለመስራት መስማማታቸውን ያልተናገሩበት አጋጣሚ የለም። 5 ወራቸው ከአስመራ እስከ አዲስ አበባ መነጋገር፣ መግባባት፣ መስማማታቸውን እየተናገሩ ከአዲስ አበባ እስከ ወለጋ የሚያደርጉት ግን ግጭትና ጦርነት መሆኑ ነው አስተዛዛቢው። ባለፈው ሳምንት አዲስ አበባ፣ ትናንት ደግሞ አምቦ ላይ ተስማሙ የተባሉት የኦሮሚያ ክልላዊ መንግስትና የኦነግ ባለስልጣናት ወይም መሪዎች ናቸው። የፌዴራሉ መንግስት በስምምነቱ ያልተካፈለበት ምክንያት ግራ እንዳጋባ ነው። የኦነግ ታጣቂዎች ከፌዴራሉ መንግስት የመከላከያ ሰራዊት ጋር መጋጨታቸው እየተዘገበ ስምምነቱ የኦሮሚያ ክልላዊ መንግስት ወይም የክልሉ ገዢ ፓርቲና የኦነግ ብቻ መሆኑ ወይም ብቻ ነው ተብሎ ለፌዴራሉ መንግስት ቅርበት ባላቸው መገናኛ ዘዴዎች መዘገቡ የኢትዮጵያ ፖለቲካን ጡቃንጡቅ ግራ አጋቢ አድርገዋል። ዴራማን ተግባር ላይ ግን አሁንም ማለታቸው የብዙዎች የሚያደርገውም ይኸው ነው። እምይ ማን ስፖርት ኦነግን ክፉኛ ነው የሚተቹት። በፌስቡክ ባሰፈሩት አስተያየታቸው እንዳሉት ኦነግን አያምኑትም። ሌሎችም እንደሳቸው እንዲሆኑ ይጠይቃሉ።
ምን እንደሚፈልግ አይታወቅም። ኢትዮጵያን ለማስተዳደር አቅምም በህዝብም ተቀባይነት የለውም። ይህ ድርጅት ተደምሬያለሁ እያለ ስንት ህዝብ ስንት ሀብት ጠፋ። እናም አብሮ ለመስራት ተስማማው የሚለውን ነገር አትመኑት።
ይሉታል። የጌታቸው ሉሉ ጌቾ አስተያየት ደግሞ ኦነግ ላይ ከእምይ ማን ስፖርትም ጨከን ይላል። የነቀዘው የኦነግ ክፍል ካልተቆረጠ ይላሉ ጌታቸው ሉሉ ጌቾ በፌስቡክ፣
ጤነኛውን የኦነግ ግንድ ማበስበሱ አይቀርም። በህግ አግባብ መጠየቅ ያለባቸው ለፍርድ መቅረብ አለባቸው።
ሳኚ ኬናሳ ግን ኦነግን ሳይሆን ኦዴፓን በቀድሞ ስሙ እየጠሩ ነው የወቀሱት።
እስኪ እናያለን። መቼስ ኦፒዲኦ አሁን ደግሞ ምን ሰበብ አምጥታ ብቅ ትል ይሆን?
ስለ ኦሮሚያ ክልላዊ መንግስት ወይም ስለ ክልሉ ገዢ ፓርቲና ኦነግ ንግግርና ስምምነት የተሰጠና የሚሰጠው አስተያየት ብዙ ነው፣ ቀጥሏልም። እኛ ወደ ሁለተኛው ጉዳይ እንለፍ። የእነ አቶ በረከት መታሰር። ሁለቱም መጀመሪያ የኢትዮጵያ ሕዝብ ዴሞክራሲያዊ ንቅናቄ ኢህዴን በምህፃሩ ስልጣን ሲይዝ ከኢትዮጵያዊነት ወደ አማራነት ጠበብ ብሎ የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን፣ በቅርቡ ደግሞ የአማራ ዴሞክራሲያዊ ፓርቲ ከፍተኛ ባለስልጣናት ነበሩ። አቶ በረከት ስምዖንና አቶ ታደሰ ካሳ ወይም ጥንቅሹ። በተለይ አቶ በረከት የኢህዴንም የኢህአዲግም መስራች፣ ከ1983 ጀምሮ ደግሞ ሁለቴ የማስታወቂያ ሚኒስትር፣ ኋላ ደግሞ የመንግስት የኮሚኒኬሽን ጉዳይ ሚኒስትር፣ ከሁሉም በላይ የቀድሞ ፕሬዝደንትና ጠቅላይ ሚኒስትር መለስ ዜናዊ ቀኝ እጅ ነበሩ። ያው አሁን ነበሩ ነው የሚባለው። ሁለቱም ባለፈው ዓመት መጨረሻ ከመጨረሻው ስልጣናቸው ከብአዴን ማዕከላዊ ኮሚቴ አባልነት ታገዱ፣ ሮብ ታሰሩ። ምክንያት ብአዴን የሚቆጣጠረውን ጥረት የተባለውን የኩባንያዎች ስብስብ በሚመሩበት ዘመን አደረሱት በተባለ ሙስና መጠርጠራቸው ነው። ሁለቱም ዛሬም ፍርድ ቤት ቀረቡ። መታሰራቸው ከተሰማበት ጊዜ ጀምሮ የማህበራዊ መገናኛ ዘዴዎች ርዕስ እንደሆኑ ሳምንቱ ሊያበቃም ሰዓታት ቀሩት። ጥቂቶቹን በወፍ በረር እንጠቃቅሳለን። አቶ በረከት ባለፈው ነሐሴ ከብአዴን ማዕከላዊ ኮሚቴ አባልነት እንደተባረሩ ወይም እንደታገዱ ከዲደብሊው ጋር ባደረጉት ቃለመጠይቅ ቤት እንኳን የለኝም ብለው መልሰው ነበረ በሙስና ስለመጠርጠራቸው ሲጠየቁ። ይህች አባባላቸው ዛሬ ሲታሰሩ ለሰው አገኝ ፍቅሩ አታላይ ምጸታዊ አጭር አስተያየት ምክንያት ሳትሆን አልቀረችም።
ቤት አልባ የቀድሞ ከፍተኛ ባለስልጣናት ጊዜያዊ መጠለያ ተሰጣቸው
አሉ ሰው አገኝ በፌስቡክ ስላቃቸው። እግዚአብሔር ፍቅር ነው ደግሞ አቶ በረከት በቅርቡ መቀሌ ዩኒቨርሲቲ የተናገሩት የተባለውን ይጠቅሳሉ።
የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት ጥርስ እንደሌለው በመቀለ ዩኒቨርሲቲ የውይይት መድረክ ሲያወሩ ነበር።
ቀጠሉ። በሌሎች ይደረግ የነበረው የሕግ የበላይነትን የማስከበር ስራ በረከት ላይም የጊዜ ጉዳይ እንጂ ከሕግ እንደማያመልጡ እርግጠኞች ነበርን። ያልሞተ ሰው ገና ብዙ እናያለን፣ እድሜ ዳኛው ብለው ያበቃሉ። እግዚአብሔር ፍቅር ነው ነው ስማቸው። አበራ ሮክ ግን ተቃራኒውን ነው ያሉት። የዶክተር አብይ መንግስት ሐሳብ ምንድን ነው ይጠይቃሉ። መልስ የመሰላቸውንም አስከተሉ።
እኔ ሳስበው የአብይ መንግስት እንደ ሳውዲ አረቢያ የመንግስት ተቀናቃኝ እያሰረ አምባገነን ይሆናል የሚል ሐሳብ አለኝ።
አበራ ሮክ በፌስቡክ ያሉት። ጌታሁን ተጠምቀም በቀል ይላሉ በፌስቡክ ጽሑፋቸው።
የበቀል ፖለቲካ አሁንም ቀጥሏል። ለውጥ ነውና እኚህ ነበሩ የለውጡ አደናቃፊ። ኢህአዴግ የሚለውና የሚተገብረው ለየቅል ሆነብኝ።
አሰፋ ሲሳይ ግን አቶ በረከት ስምዖንን በስም ጠቅሰው
ኢትዮጵያችንን የበደሉ፣ የታሪክ አተላ፣ ሀገር የገነጠሉ፣ የዘረፉ፣ ያዘረፉ
እያሉ ውግዘቱን አዥጎደጎዱት። ያው በፌስቡክ ነው። ቢያንክ አረጋዊ በትዊተር ገጻቸው አጭር ግን ምናልባት አነጋጋሪ መልእክት አስፍረዋል። እነሆ።
ብሔር አልባው ነፍሰ በላ በሙስና ተጠርጥሮ በፊት በር ታሰረ። ብሔር ያለው ሌባ በጓሮ ተመልሶ ዓይኑን በጨው አጥቦ ለለውጥ ኃይሉ ያጋፍራል። በዛሬይቱ ኢትዮጵያ ልጅህን ወንጀል አትስራ ሳይሆን በተለይ ንጹሕ ብሔር ሳይኖርህ ወንጀል አትስራ ብለህ አሳድግ።
ከቻላችሁ እንዴት ለምን ማለቱ ሳይበጅ አይቀርም። የሶማሌ መስተዳድር ፖለቲከኞች የገጠሙት እሰጥ አገባ እንደ አዲስ አገርሽቷል። ከ4 ወር ግድም በፊት የቀድሞውን የክልሉን ርዕሰ መስተዳድር አቶ አብዲ መሐመድ ዑመርን አብዲ ኢሌ በቅጽል ስማቸው ከስልጣን ለማውረድ ምናልባትም በሕግ ለመጠየቅ ባንድ ያበሩ የመሰሉት ፖለቲከኞች አሁን እየተወዛገቡ ነው። በ4 ወር ዕድሜ አዲሱን የክልሉን ርዕሰ መስተዳድር ሙስጠፋ መሐመድ ዑመርን ከስልጣን ለማውረድ የክልሉ ገዢ ፓርቲ የኢትዮጵያ ሶማሌ ዲሞክራሲያዊ ድርጅት ኢሶህዴፓ በምህጻሩ ሊቀመንበርና በዝቅተኛ ደረጃ ይገኛሉ የተባሉ የኢህአዴግ አባል ድርጅት ባለስልጣናት እያሴሩ ነው ነው የተባለው። አንድ የክልሉ ርዕሰ መስተዳድር አማካሪ እንዳሉት ሁሉም ዓላማቸው የቀድሞውን ስርዓት መመለስ ነው። በሻን ኤዲ ምን አይነት ነገር ነው ጠየቁ በፌስቡክ።
የሶህዴፓ ሊቀመንበር ማለት አብዲ ሺዴ ናቸው። በፊትም የአብዲ ኢሌ ተላላኪ ነበሩ። መንግስት ሊገለብጡ ነው።
ሄኖክ ኤምኤች በጣም አሳፋሪ ነው፣ አብያችን ለጉዳዩ አስቸኳይ መፍትሄ ይፈልጉለት አሉ። እስካሁን መፍትሄው በእርግጥ አልተነገረም። ምናልባት ጠቅላይ አቃቤ ሕግ በሰብአዊ መብት ጥሰትና በሌሎች ወንጀሎች በሚጠረጠሩ የሶማሌ ክልል የቀድሞ ባለስልጣናት ላይ ያደረገውን ማጣራት ዛሬ ይፋ አድርጓል። ይህ መፍትሄ ይሆን ይሆን? ነጋሽ መሐመድ ነኝ። መልካም የሳምንት መጨረሻ።